ሰላም ጤና ይስጥልን። የኔ ቻናል ተከታዮቼ፣ ጓደኞቼ፣ ቤተሰቦቼ ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም ነው። ፈጣሪ ክብሩ ይስፋ። እንዴት ናችሁ? ደህና ናችሁ ወይ? በተለይ የመዳም ቅመሞች እንደኔ ስደት ላይ ያላችሁ እንዴት ናችሁ? እየበረታችሁ ነው አላችሁ? እኔ ያለው እግዚአብሔር ይመስገን፣ ከኔ ጋር ሁሉ ሰላም ነው። ፈጣሪ ክብሩ ይስፋ። እናንተስ እንዴት ናችሁ? ውሎ እንዴት ነበረ? ዛሬ አርብ ቀን ነው። ስራ እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን አለሁላችሁ። እና ዛሬ እስኪ መቼም ማንኛውም ሰው ያው ወደ ስደት ሳይመጣ በፊት ሀገር ላይ ያለ በተለያየ አቅጣጫ በተለያየ አካባቢ የራሱ ትዝታ አለው አይደል? ከኔም ጭምር ማለት ነው። እና ትዝታውን እዚህ picture ኡን እዚህ ላይ ያስቀምጥላችኋለሁ። በ comment ትጽፋላችሁ። እሺ። እና ያው እኔ በሁለቱም ቋንቋ ነው የምጠቀመው። Hi, akkam jirtu? Jirra jirtu? አማርኛ ለማትችሉ በኦሮምኛ ሰላምታዬን ማስተላለፍ ስለምፈልግ ማለት ነው። ሰላም፣ akkam jirtu? Nagaa jiruun badhaadha. Nagaa kooti, Rabbitti haa tolu. Ana bira hunduu bareedu, hunduu shaggaadha isiniin jedha. Isin akkam naa jirtu? Jajjabaattu? Guyyaan jimaataa kun akkam isin qabee? Keessattuu kan biyya hambaa jirtan, kan akka koo siddatii gubbaa jirtan, nagaa jajjabaattu? Mee akkam? Egaan nagaa kooti, Waaqayyoottan tole haa ta'u. Jiru jireenyi isin bira maal fakkaata? Na bira hunduu bareedu, hunduu shaggaadha, Rabbittan tole haa ta'u isiniin jedha. Hedduun isin jaaladha, hedduun isin kabaja. Lafaa fi bakka jirtanitti nageenyi koo laga ce'ee tulluu qaree isin haa ga'u. በተለይ kan biyya hambaa jirtan jajjabaattanii obboleewwan koo, nagaa kootii isiniin jedha. Egaa viidiyoon kun isinitti tole like, share godhuu keessan hin dagatinaadha. Akkasumas jechuudha, ቢያንስ osoo kara siddatii inni malaliin duratti biyya irratti egaa iddoo garagaraatti biyya yoo jennu, fakkeenyaaf Oromiyaa kililii gara kililii 11 jira. 11 san keessatti seenaa namni kamiyyuu hin dabarsa. Namoonni seenaa dabarsan kun fakkeenyaaf tizitaa yoo qabaate comment irratti akkanaa barreessuun barbaada jechuudha. Ani wannan keessa darbe yaa'u isinitti himaan jira waan ta'eef jechuudha. እና ያ ትዝታ ምንድን ነው? ግን ይሄ ሳልናገር በፊት ያሳሰበኝ ነገር አንድ ነገር ልንገራችሁ። በእውነት ይሄ በኋላ ላይ እናገራለሁ። ነገር ግን አሁን የመጣሁበት ዋና ነገሩ በዚህ ሰዓት እንግዲህ እንደምታወቀው ሀገራችን ላይ በጣም ምን ብዬ እንዴት እንደምናገር አላውቅም። ሀገራችን ላይ በተለያየ አቅጣጫ ብዙ ተጽዕኖ አለ። እውነት እጅግ በጣም የሚያሳዝን ተጽዕኖ ነው ያለ ሀገራችን ላይ ማለት ነው። እና ቢያንስ ከዛሬ 3 ዓመት በፊት እንደዚህ አይነት የሰላም መቃወስ ሳይጠፋ በፊት ሀገራችን ባለችበት ሁኔታ ማንም ሰው ያውቃል። በዛ ሰዓት ለሀገራችን ጥሩ ነገር ወይም ደግሞ ለሀገራችን ጥሩ ሀሳብ የሚያቀርቡት ሰዎች ዛሬ እስር ቤት ነው ያሉት። በዛ ሰዓት ግን ሀገራችን እንዲህ ብትሆን እንዲህ ነው ወደፊት የሚገጥመውን ሀገራችን የሚገጥማት ፈተና ወይ ደግሞ የተለያየ አቅጣጫ እንዲሁ በራዕይ የምናገረው ወይ ደግሞ በተለያየ በትምህርት ይሁን እንዴት እንደሆነ አላውቅም። እንግዲህ ሁሌ ይናገራል ያ ሰው ማለት ነው። እውነቱን ለመናገር እኔ በጣም ጥያቄ ሆነብኝ እና ይህን ጥያቄ በጨዋ መልክ እንድትመልሱልኝ ነው። እሺ። እና ቢያንስ ከዛሬ 2 ዓመት በፊት ብያለሁ። 2 ዓመት በፊት ነው። እና እሱ ምንድን ነው፣ ኦሮሚያ ክልል የኦሮሚያ አርቲስት የሆነ በተለያየ አቅጣጫ በዘፈን በተለያየ ነገር ሲያንጸባርቁ እናያለን። ግን የኢትዮጵያ እጣ ፋንታ ወደፊት እንደዚህ ነው እንደዚህ ነው ብለው ሲናገሩ በዛ ሰዓት ምንም መስሎ አልታየንም ነበረ። ዛሬ ላይ በደረሰች ደረጃ ላይ አትደርስም ነበረ። በዛ ሰዓት እነሱ ያሉትን ብንሰማ ኖሮ ማለት ነው። እውነቱን ለመናገር ግን አልሰማነውም። እውነት ሰምተን እንዳልሰማ ነው ዝም ያለው በዛ ሰዓት። ዛሬ ላይ እንግዲህ ሀገራችን ላይ ያለው ነገር በተለያየ አቅጣጫ ሰው ያለ ምክንያት ከቤት እየተፈናቀለ፣ ያለ ምክንያት በተለይ እናቶቻችን ህጻናቶች ይዞ ከቤታቸው ተፈናቅለው መንገድ ላይ ነው ያሉት። የዛሬ 2 ዓመት በፊት ይሄ ሁሉ እንዲመጣ ያ ሰው ተናግሮ ነበረ። እውነቴን ነው። እሱ ማነው ብትሉን በዚህ ሰዓት እስር ቤት የሚገኘው አቶ ጀዋር መሐመድ ወይ ደግሞ በኦሮሚያ ክልል ትልቁ ሚና ያለው፣ የሰው ፍቅር ያለው ጀዋር መሐመድ ይባላል። እና የኢትዮጵያ ዕጣ ፋንታ ምን እንደሆነ በዛ ሰዓት ይናገር ነበረ። ግን በዛ ሰዓት በየትኛው ክልል አንድ ነገር ስነሳ ጀዋር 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 ብላችሁ ስሙን በውሸት ጥላሸት ስንቀባ ነበረ። ሁላችንም፣ ምንም አንድ ሰው ብቻ አይደለም። ዛሬ ግን ታዲያ እሱ እኮ እስር ቤት ነው። ኢትዮጵያ ይሄንን የዚህን ያህል ችግር ውስጥ ስትገባ ማን ያስገባ ብለን ነው የምናስበው? እስኪ በእውነት እኔ በጣም ነው ግራ የምገባኝ ሳስበው ማለት ነው። በጣም ነው ግራ የምገባኝ። በዛ ሰዓት ጀዋር የኢትዮጵያ ዕጣ ፋንታ ወደፊት እንደዚህ ነው እንደዚህ ነው ብሎ ሲናገር ማንም ሰው አልሰማም። ዛሬ ግን ኢትዮጵያ ውጥረት ውስጥ ገብታለች በተለያየ አቅጣጫ፣ ግድያ ነው። በተለያየ አቅጣጫ ሰው ያለ ምክንያት ከቤታቸው እየተፈናቀሉ ነው የሚገኙት። ያለ ምክንያት በራብ እየሞቱ ነው የሚገኙት። ብዙ ብዙ ነገር እየተደረገ ነው እንግዲህ ሀገራችን ላይ። እና ጀዋር ያለ ነገር ሁሉ ጠበላለም እያየነው ስለሆነ ማለት ነው። ስለዚህ ብቻ ከባድ ነው። አሁንስ እንደዚህ በመሆኑ ጀዋር እስር ቤት ነው ያለ። ማን ነው እንደዚህ እያደረገ ያለው? ሀገራችን ቀውጢ ውስጥ ገብታለች። ይህንን ያደረገ ማን ነው ብለን ነው የምናስበው? እስኪ ማንም ሰው እስኪ በእውነት ቁጭ ብሎ ሳስበው ጀዋርን እንደ መጥፎ አድርጎ ነው የሚወስዱት። በቃ እሱ እንደ ኢትዮጵያ ጥላቻ እንዳለው ምናምን ነው የሚያስቡት። ግን እንደዛ አይደለም፣ እንደዛ አይደለም። እውነት ጀዋር መሐመድ ለአንድ ህብረተሰብ ብቻ አይደለም የተናገረ፣ ወይ ደግሞ ለአንድ ክልል ብቻ አይደለም የተናገረ። በዛ ሰዓትም መላ ለሀገሪቷ ህዝብ ነው የተናገረ። ግን ማንም አልሰማም።
ሰላም የተከበራችሁ የኢትዮ ቲዩብ ድረገጽ ተመልካቾቻችን፣ አሁን የምንገኘው የአሜሪካ መቀመጫ የሆነች ዋሽንግተን ዲሲ ውስጥ ሃዋርድ ዩኒቨርሲቲ ነው። ያመጣንም ጉዳይ
እስኪ ይህ ቪዲዮ ትንሽ ተከታትለን እንመለስ።
በአመት አመት ኮንቬንሽን ያካሂዳሉ። እዛ ላይ ነው እየተገኘ ነው። እዛ ላይ ስንገኝ አንድ እንግዳችንን ደግሞ እዚሁ አጠገባችን ይዘነዋል። ወጣቱን ጋዜጠኛ፣ ወጣቱን ፖለቲከኛ ጀዋር መሐመድን ነው። ጀዋር መሐመድ እንደምታውቁት ከሰሞኑ ከ2 ሳምንት በፊት፣ ከ3 ሳምንት በፊት ትልቅ ርዕስ ተከፍቶ ስለሱ የዌብሳይቶቹ ላይ መነጋገሪያ ያደረገ አንዳንድ ነገሮች ተከስተው ነበር። ስለሱም እና እንደው ከመሰረቱ አንዳንድ ጉዳዮችን ለመፈተሽ እንዲያመችን አጠገባችን ቁጭ አድርገን ጥያቄ ያቀርበንለታል። እሱ ለመመለስ ፈቃደኛ ስለሆነ በኢትዮ ቲዩብ ድረገጽ ስም እጅግ በጣም አድርገን እናመሰግናለን ጀዋር።
እኔም አመሰግናለሁ ዩሱፍ።
እንግዲህ ጀዋር፣ አሁን ያገኘንህ እዚህ ኦሳ ነው። እስቲ ምንድን ነው ኦሳ ማለት እስቲ ስለሱ ትንሽ ንገረን።
Oromo Study Association ማለት የኦሮሞ ጥናት ማህበር ነው። የዛሬ 27 ዓመት አካባቢ ነው እዚህ በሰሜን አሜሪካ የተቋቋመው። እንግዲህ ይህ የጥናት ማህበር በኦሮሞ ጉዳይ ላይ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ሁሉንም ኦሮሞና የኦሮሞን ሕዝብ የኦሮሞን ባህል የሚያጠኑ ምሁራን፣ ኦሮሞም ከኦሮሞም ያልሆኑ ፈረንጆች፣ የሀገራችን ሰዎች፣ የአፍሪካኖች፣ የተለያዩ ሰዎች በዛ ጉዳይ ላይ የሚያጠኑ ሰዎች በየአመቱ እየመጡ የጥናት ውጤታቸውን የሚያቀርቡበትና ከህዝቡም ጋር እንዲሁም ደግሞ ከሙያ ባልደረቦቻቸው ጋር የሚወያዩበት የጥናት መድረክ ነው።
ሁል ጊዜ በአመት አመት እዚህ ሀዋርድ ብቻ ነው ወይስ በየ state ኡ ይዘጋጃል?
ይህ በየአመቱ ወደ ተለያየ state ይሄዳል። በአመት አመቱ ብቻ ሳይሆን mid-year የሚባል በየመንፈቁ የሚካሄድ የ2 ቀን ኮንፈረንስም ይካሄዳል እና በአመት ሁለቴ ነው። ይሄኛው የአመቱ ነው፣ annual ይባላል፣ ትልቁ ነው። በመሀል ላይ ደግሞ mid-year የሚባል አለ።
3 ቀን የሚቆይ ነው ማለት ነው።
አዎ፣ ሁለት ሁለት ቀን ነው የሚቆየው። በአጠቃላይ እንግዲህ 4 ቀን በአመት ይገናኛል።
ይዘጋጃል ማለት ነው። እንግዲህ አሁን በቀጥታ ወደ ሰሞኑ ጉዳይ ነው የምገባው። ጀዋር፣ ይመስለኛል ከ3 ሳምንት ከ4 ሳምንት በፊት አልጀዚራ ላይ Stream የሚባል ፕሮግራም ላይ interview ስትደረግ አንድ በጣም ሰሞኑን አወያይ የሆነ ነገር ተናግረሃል። Oromo First በተመለከተ ማለት ነው። እስቲ የነበረውን ቆይታ ንገረን። ምንድን ነበር እዛ ላይ እስቲ ያልከው እስቲ?
እንግዲህ እንደምታስታውሱት ይሄ አልጀዚራ ላይ ስቀርብ የሶስተኛ ጊዜ ነው። አልጀዚራ ላይ ብቻ አይደለም፣ በተለያዩ የዓለም አቀፍ ሚዲያዎች ላይ ቀርባለሁ። በአልጀዚራ ላይ ሁለቴ ስቀርብ ስለ ኢትዮጵያ ነው የጠየቁት። የመጀመሪያው እንደምታውቁት የ2010 ምርጫ ግምገማ ነው። ከዛ በኋላ ደግሞ የአቶ መለስ ሞት ላይ ነው እና በነዛ በሁለቱ ምርጫዎች ላይ በነዛ ፕሮግራሞች ላይ ስለ ኢትዮጵያ ነው ትንታኔ እንድሰጥ የተጠየቁት። ያንን ስለ ኢትዮጵያ ትንታኔ ሰጥቻለሁ። ይሄኛው ላይ ደግሞ ስለ ኦሮሞ specific የሆነ ጉዳይ ላይ ነው። በዛ ላይ ስለ ኦሮሞ እንደ አንድ የኦሮሞን ሕዝብ እንደሚያጠና ምሁርና እንዲሁም ደግሞ እንደ አንድ ለኦሮሞ መብት እንደሚሟገት ሰው ያለኝን አመለካከትና ያለኝን ትንታኔ ነው የሰጠሁት።
ግን በጊዜው ማን ይቀድምብሃል ሲባል ስለ ዜግነትም ሊሆን ይችላል Oromo First ብለህ ተናግረሃል።
ይሄ የማንነት ጥያቄ ነው። የማንነት ጥያቄ ነው። ጥያቄው በጣም በጣም ግልጽ ነበር። ጥያቄው ራስህን አስቀድመህ እንደ ኦሮሞ ነው ወይስ እንደ ኢትዮጵያዊ ነው የምታየው ነው የሚለው። ይሄ የማንነት ጥያቄ ነው። ማንነት መጀመሪያ ሰው ራሱን ነው የሚያየው። እኔ ያደጉበት የማንነት ጥያቄ ስንል ባህላዊ፣ ስነ ልቦናዊ፣ ፖለቲካዊ እና ማህበራዊ ጉዳዮችን ያካተተ ነው። በሁሉም መመዘኛ ሲመጣ ለእኔ የሚቀድመው ኦሮሞነቴ ነው። ያደግኩት በኦሮሞ ሕዝብ መካከል ነው። ያሳደገኝ የኦሮሞ ሕዝብ ነው። በኦሮሞ ሕዝብ ባህል፣ ታሪክና ማንነት ታንጼ ነው ያደግኩት። የኔ ስነ ልቦና፣ የኔ ሳይኮሎጂ የኦሮሞ ሳይኮሎጂ ነው። ከዛም አልፎ ደግሞ ተያይዞ የገለጽኩት ነገር ነበረ። የኢትዮጵያ ማንነት በኃይል ነው በኦሮሞ ሕዝብ ላይ የተጫነው። ይህ በኦሮሞ ላይ ሕዝብ ብቻ ሳይሆን በማንኛውም በደቡቡ ያለው ሕዝብ ላይ ዛሬ 100 ምናምን ዓመት በኃይል የተጫነ ማንነት እንጂ የራሳቸውን ማንነት የሚያንጸባርቅ አይደለም። ኢትዮጵያ ማንነት ተብሎ የሚቀርበው የአማራና በተወሰነ ደረጃ የትግሬ ማንነት እንጂ የሌላውን እዛ ሀገር ውስጥ ያሉ የተለያዩ ብሔር ብሔረሰቦችን ታሪክ፣ ማንነት፣ ባህል የሚያጠቃልል አይደለም እና ወደፊት ሊያጠቃልል ይችል ይሆናል። አሁን ባለው ሁኔታ ግን ራሴን ከኦሮሞና ከኢትዮጵያ የቱን ታስቀድማለህ የሚለው በጣም ቀላልና የሚያወላዳ ምርጫ አይደለም ለእኔ።
ኦሮሞ ምን ውስጥ ነው የሚገኘው? ኢትዮጵያ ውስጥ መስሎኝ እኔ ካልተሳሳትኩ።
አሁን እንግዲህ የተለያዩ concept ኦች እየተምታቱ እንደሚቀርቡ ነው ማለት ነው። የማንነት ጥያቄ አለ፣ የዜግነት ጥያቄ አለ፣ የሀገር ጥያቄ አለ። የማንነት ጥያቄ ውስጣዊ ነው። የራስህ ማንነት ጥያቄ ነው። የውስጣዊ ጥያቄ ነው። የስነ ልቦና ጥያቄ ነው። ሀገር የሚባለው ኢትዮጵያ የሚባል ሀገር አለ፣ ሱዳን የሚባል ሀገር አለ። በተለያዩ ህዝቦች በተለያየ ምክንያት ውስጥ የሚኖሩበት ክልል አለ። በሶስተኛ ደረጃ ደግሞ የምታነሳው ዜግነት አለ። ፓስፖርት ይዘህ የምትሄድ ነው። ለምሳሌ የአሜሪካ ፓስፖርት ካለ ያ የዜግነት ጉዳይ ነው። አሜሪካ ደግሞ እንደ ሀገር አለ። አሜሪካ ውስጥ የአሜሪካን ዜግነት ሳይኖር ልትኖር ትችላለህ። አሜሪካ ውስጥ አሜሪካዊ ሳትሆን፣ በማንነትህም አሜሪካዊ ሳትሆን፣ በዜግነትም አሜሪካዊ ሳትሆን የምትኖርበት ሁኔታ ሊኖር ይችላል። ስለዚህ የኦሮሞ ማንነት ኦሮሞ ነው። የራሱ ባህል አለው፣ የራሱ ታሪክ አለው፣ የራሱ የሚገለጽበት ስነ ልቦና አለው። የተለየ ለራሱ በቂ የሆነ መገለጫ ማንነት አለው።
ግን አሁን ከትንሽ ቆይቶ በፊት የገለጽክልኝ የኢትዮጵያዊነት የሚገለጸው በአማራና በምንድን ነው ያልከኝ? በትግሬ ነው።
በተወሰነ ደረጃ።
በተወሰነ ደረጃ የትግሬ ነው ብለሃል።
የአቢሲኒያው ኃይል ማለት ነው።
ማን ነው ይህንን ሊያደርግ የሚችለው? ማን ያደረገውስ?
እንግዲህ እንደምታውቀው ኢትዮጵያ የዛሬ አሁን የምናውቃት ዘመናዊ ኢትዮጵያ የዛሬ 100 ምናምን ዓመት ነው በምኒልክ ነው የተገነባችው። ምኒልክ ደግሞ ማን እንደሆነ፣ የማን base ይዞ እንደመጣ፣ የማን ጦር ይዞ እንደመጣ የታወቀ ነው።
ከኢትዮጵያ ከሚኒሊክ በፊት ኢትዮጵያ አልነበረም ነው ያንተ?
የአሁኗ ዘመናዊ ኢትዮጵያ አልነበረችም። ኢትዮጵያ የመጣችው የዛሬ 100 ምናምን ዓመት ነው። ከዛ በፊት አልነበረችም። ከዛ በፊት ኢትዮጵያ ውስጥ ያሉ ብሔረሰቦች ነበሩ ራሳቸውን ችለው። ወላይታ የራሱ ሀገር አለው። የራሱ ሀገር፣ የራሱ መንግስት፣ የራሱ ስርዓት አለው። ኦሮሞ የራሱ ሀገር፣ የራሱ መንግስት፣ የራሱ ስርዓት አለው። ሀረሪ የራሱ መንግስት፣ የራሱ ስርዓት ነበር። የተለያዩ የየራሳቸውን ጎጆ ያላቸው፣ የየራሳቸውን ማንነት ያላቸው፣ ራሳቸውን ችለው የሚኖሩ ህዝቦች ነበሩ።
ስለዚህ ጀዋር፣ የኢትዮጵያ ታሪክ 100 ዓመት ነው ከሚሉት ውስጥ ነህ ማለት ነው አንተ?
ኢትዮጵያ አሁን ያለችው ታሪክ፣ አሁን ያለችው ኢትዮጵያ በጋራ ያላት የጋራ interaction ታሪክ የ120 ምናምን ዓመት ታሪክ ብቻ ነው። ከዛ ሊያልፍ አይችልም። ከዛ በፊት ኦሮሞ የ5,000 ታሪክ አለው። ወላይታ የ5,000 7,000 ታሪክ አለው። አማራው የዛን አይነት ታሪክ አለው። ትግሬው የራሱ ታሪክ አለው። በጋራ ግን ህብረ ብሔር የሆነችው የዛሬዋ ኢትዮጵያ የጋራ ታሪክ አሁን የምናውቃት ኢትዮጵያ ያላት የዚህ የ100 ምናምን ዓመት ብቻ ነው።
ስለዚህ አሁን ባለው ኢትዮጵያ ተስማማለህ አንተ የጋራ በሚለው?
የጋራ ሀገር አለ አሁን። አዎ፣ የጋራ ማንነት ግን የለም። አሁንም የጋራ ማንነት አልተገነባም። አሁንም ቢሆን ያለው ብሔሮችና የተጨቆኑ ህዝቦች የራሳቸውን ማንነት መልሰው የገነቡበት ሁኔታ ላይ ምኒልክ ሲመጣ ያደረገው ምንድን ነው? ያንን ለየብቻ ያለውን ማንነት ንዶ አንድ የአማራ ባህል ነው በህዝቡ ላይ ይጫነው። ከዛ በኋላ በሂደት ውስጥ ብሔሮች ተነስተው በመታገል የራሳቸውን ቤት በመስራት ፌዴራሊዝም ገንብተዋል። የራሳቸውን ራሳቸውን በማስተዳደር የሚያስችላቸው፣ የራሳቸውን ማንነት ለማሳደግ የሚያስችላቸው በተወሰነ ደረጃ ፌዴራሊዝም ሰርተዋል። አሁንም ግን ኢትዮጵያዊነትና ኢትዮጵያ የሚለው ማንነት አሁንም ያንኑ የቀድሞውን ያለው። ምክንያቱም እነዚህ ብሔሮች በራሳቸው ሲኖራቸው እንጂ ከላይ የተቀመጠባቸውን ጣሪያ ህብረ ቀለማት፣ ህብረ ብሔር ማድረግ አልተቻለም። አሁን ራሱ ስታየው ምን ኢትዮጵያ ቴሌቪዥን ስታየው ምን ያለው የኢትዮጵያ ዘፈኖች ይባልና የአማርኛው ዘፈን ነው የሚቀርበው። ከዛ የብሔር ብሔረሰቦች ይመጣል። ሀዲያው፣ ኦሮሞው፣ ሶማሌው ይመጣል። ይህ ሁለቱን ልዩነት የኢትዮጵያ ባህልና የኢትዮጵያ ባህላዊ ዘፈንና የኢትዮጵያ ብሔር ብሔረሰቦች ቀን አለ። አየህ፣ ያ አሁንም እዛ ላይ አልተደረሰም። ወደፊት በሚደረጉ ሂደቶች፣ በሚደረጉ ግጭቶች እና በሚደረጉ ውይይቶች እና በሚደረጉ ድርድሮች multiple compatible የሆነ ማንነት ሊገነባ የሚችል ይሆናል። ያን ለማድረግ ግን የነበረው ኢትዮጵያና አሁንም ያለው ኢትዮጵያ ሁሉንም ያሳተፈ፣ ሁሉንም ያካተተ፣ ሁሉንም በውስጡ ያለ ህዝብ የሚያንጸባርቅ አለመሆኑን መቀበል ግዴታ ነው። ከዛ ከተነሳን ነው ለሁሉም የምትሆን የአንዱም የብቻ ያልሆነች ሀገር መገንባት የምንችለው። አሁን እየተካሄደ ያለው ምንድን ነው? የኔን ማንነት ከራስህ ላይ መግፈፍ አትችልም። የራስህን ማንነት መናገር አትችልም። እኔ ኦሮሞ ነኝ ስትል እንዴት አንተ ኦሮሞ ነህ የሚለው አይነት አካሄድ የትም ሊያስኬድ አይችልም። እና ወደፊት አንተ የምትመኘው አይነት ሀገር እንዲመጣ ከተፈለገ የመጀመሪያው ያለው imperfect እንደሆነ፣ imperfect እና representative እንዳልሆነ መቀበል ግዴታ ነው።
ግን ስለ ፌዴራሊዝም አሁን ጠቅሰህ ነበረ። በተወሰነ ቢሆን የራሳቸው ፌዴራሊዝም አዋቅረው ነበር ብለሃል። በፌዴራሊዝም ታምናለህ? በፌዴራሊዝም አሜሪካ ትተዳደራለች። Do you think አንዱ አሜሪካ ኒውዮርካዊ ነኝ የሚል ይመስልሃል? አሜሪካዊነቱ አይቀርብም ከኒውዮርኩነቱ?
የፌዴራሊዝሙ አመጣጥ አስፈላጊ ነው። ሁለት አይነት ፌዴራሊዝም አለ። አንደኛው ፌዴራሊዝም ራሳቸውን የቻሉ ሀገሮች አንድ ላይ መጥተው የሚገነቡት ነው። ሁለተኛው ደግሞ በአንድ ሀገር ውስጥ ታፍነው ታጭቀው የኖሩ ብሔሮችና ህዝቦች የራሳቸውን ቤት ለመስራት በሚያደርጉት፣ መልሰው ለመገንባት በሚያደርጉት ትግል የሚወለድ ነው። አሜሪካ ውስጥ የመጀመሪያው አይነት ነው። የተለያዩ state ኦች በእንግሊዝ ሲተዳደሩ የነበሩ አንድ ላይ መጡ። በሂደት መጀመሪያ ራሳቸውን ልክ እንዳሁኑ ነበር ያሉት። የራሳቸውን ችለው ኒውዮርኩም ኒውዮርኩን ራሱን ችሎ፣ ኒው ኢንግላንዱ እንደዛው ራሱን ችሎ ነበር። በሂደት ዲሞክራሲውና አብሮ መስራቱ፣ አብሮ መኖሩ የጋራ ሀገር መገንባት አስችሏቸው። ህንድ ውስጥም እንደዛ አይነት እንቅስቃሴ እየተካሄደ ነው። እኛ ጋር ግን የተደረገው ምንድን ነው? ተጨፍልቀው አንድ ላይ የመጡ ብሔሮች ለመብታቸው ታግለው ፌዴራሊዝምን አምጥተዋል። ይሄ ፌዴራል system አሁን ባለው፣ አሁን እየተካሄደ ያለው አንደኛ የውስጥ ሉዓላዊነት ራሱ የላቸውም። ከላይ ያለው አሁንም ሌላ ገዢ ያለው፣ ከላይ የተጫነባቸው ሌላ ኃይል አለ ማለት ነው። Shared rule የላቸውም። በሂደት ግን በጋራ የሚያስተዳድሯት፣ እኩልነት ያለባት፣ የሀገሪቷን ዳቦ እኩል የሚቋደሱባትና እኩል ሊጡንም ዱቄቱንም contribute የሚያደርጉበት ሀገር ከተመሰረተ ምናልባት እንደዛ አይነት ሊመጣ ይችላል። ያም ራሱ ሆኖ ህብረ ብሔራዊ በሆነ ሀገር ውስጥ አንድ ወጥ አይነት ማንነት ሊኖር አይችልም። ፈጽሞ ኢትዮጵያነት ብቻ መገለጫ ሊሆን የሚችልበት አይደለም። ኦሮሞም ኢትዮጵያም ሊሆን የሚችልበት፣ ሲዳማም ኢትዮጵያም ሊሆን የሚችልበት፣ ሁለቱንም ይዞ የሚሄድበት። ለምሳሌ እንትንን ውሰድ፣ ስፔንን ውሰድ። ካታላን ነው ራሱ የሚለው። ከዛ ስፔን ዲሞክራቲክ ስትሆን ካታላን ስፔን ሁለቱንም ይዞ የሚሄድበት። እዚህ ሀገር ውሰደው፣ አፍሪካንም አሜሪካንም ይዞ የሚሄድበት። ምክንያቱም በላይ ባለው በጣሪያውም ላይ የራሱ contribution ስላለ፣ ኢትዮጵያ ግን እዛ ላይ
ግን ጀዋር፣ ቅድም ይቅርታ እየተመላለስኩ እንግዲህ ማለፍ ስለሌለብኝ ነው። ቅድም ምን ብለሃል ራስህ? የኢትዮጵያ ታሪክ ተብሎ የሚቀርበው የአማራ ነው ብለሃል። አሁንም ብለሃል፣ ህብረት ትርኢት ላይ ምናምን ብለህ እንደውም ጠቅሰሃል። አሁን ካለው ግን የስርዓት ገዢ ማን እንደሆነ እናውቃለን። አሁን አይጋጭም?
አይጋጭም። ምክንያቱም ህወሀት ሲመጣ በጣም ከህወሀት በፊት የነበሩትና አሁን ያሉት መንግስታት የተለያየ ዓላማ ነው ያላቸው። ከዛ በፊት የነበሩት መንግስታት ህዝቡን በመጨፍለቅ አንድ ወጥ የሆነ በአማራ የበላይነት ስር የተገነባ ሀገር ነው መገንባት የፈለጉት። Extract ሲያደርጉም የነበረው አማራውን በየቦታው በመላክ ህዝብን እያስተዳደረ resource extract እያደረገ ወደ ማዕከላዊ መንግስት እንዲያደርግ ነበር የፈለጉት። ህወሀት እንደዛ አይነት አቅም ሊኖረው እንደማይችል፣ ጊዜውም እንዳለፈበት፣ ብሔሮች እንደነቁ ተረዳ። ከዚህ የተነሳ ፌዴራሊዝምን አቋቋመ። ፌዴራሊዝም ለህዝቦች የተወሰነ መልስ ይሰጣል። Indirect extraction፣ የወላይታውን resource ለመቦጥቦጥ እንደ ዱሮው ከሀገሩ ሰው ከመላክ ይልቅ እዛ ያለውን እየቀጠረ በቅጥረኝነት የሚያሰራበት ሁኔታ ነው። እና ከዚህ ረገድ አሁን ባህሉን ግን displace ማድረግ አልፈለገም፣ አላስፈለገውም። የሚፈልጉት ህወሀቶች ሲመጡ በጣም በግልጽ ፖሊሲ ነው የመጡት። እነሱ የሚፈልጉት አንድና አንድ ነገር ብቻ ነው። የሌላውን ሀገር ቦጥቡጠው የራሳቸውን የገዢዎቹንና የራሳቸውን ሀገር መገንባት ነው። በግልጽ ነው ይህንን ያደርገው የመጡት። አሁንም እያደረጉ ያሉት ብታይ ኤፈርት የሚባለው ትልቁ ኩባንያ የህወሀት ነው፣ የትግራይ ነው የሚሉ ወታደራዊ ተቋሙ ብታየው የትግራይ ነው። Resource extraction ነው። ባህሉን ግን መለወጥ እንደማይችሉም አይፈልጉም፣ አይጠቅማቸውም። እነሱ የቀድሞዎቹ ኢትዮጵያን ወጥ የሆነ የራሳቸውን ባህል መጫን ለእነሱ ፖሊሲ አስፈላጊ ነው። ለእነዚህ ግን ነቁ። እኛ እኮ ራሳችንን ሀብታም ለማድረግ የራሳችን የበላይነት አቆይተን ሀገራችንና የራሳችን ህዝብ ለመገንባት የግድ ባህል መጫን የለብንም። ባህላቸው እንደፈለጋቸው ይኑሩ፣ ወርቃቸውንና ቡናቸውን እስካልከለከሉን ድረስ ነው ያሁኑ።
እሺ፣ እንግዲህ ብዙ I guess ብዙ ሄደናል እሱ ላይ። እሺ፣ የመጀመሪያ ዜግነት በኦሮሞነት እንደሆን እሺ፣ ማንነት ምንድን ነው?
ማንነት፣ ዜግነት አይደለም።
ሁለተኛስ ምንድን ነው?
አሁን ባለው እኔ ኦሮሞ ነኝ። ወደፊት በሚካሄደው ሂደት ውስጥ እኔ መጀመሪያ ኦሮሞ ነኝ። አሁን ያለው ኢትዮጵያዊ የኔን አይነት ሰዎች እና የኔን ማንነት entertain ሊያደርግ የሚችል አይደለም። ራሴን በዛ ውስጥ ማየት አልችልም።
ስለዚህ ኢትዮጵያዊነትን ማየት አትችልም። ኢትዮጵያዊ ነኝ ማለት አትችልም።
በማንነት ደረጃ ከመጣ አሁን ያለው የኢትዮጵያ ማንነት ተብሎ የሚቀርበው ነገር እኔን ሊወክለኝ አይችልም።
ኢትዮጵያዊ አይደለም፣
እንደ የማንነት ጥያቄ ላይ ከመጣ ዜግነት የኢትዮጵያን ፓስፖርት ነው ያለው ዜግነት። ነገ የአሜሪካን ሊኖር ይችላል፣ ከነገ ወዲያ የኖርዌይን ሊኖር ይችላል። ማንነቴ ግን ማንነቴ የኔን ያደግኩበትን ማንነት የሚያንጸባርቅ ሁለተኛ ማንነት እስከሌለ ድረስ ዛሬም ነገም ወደፊትም የኔ ማንነት ኦሮሞ ነው።
ምን ያህል ግልጽ እንደሆነ ባላውቅም ግን በኢትዮጵያዊነት እንደማታምን ነው እስከገባኝ ድረስ የሚሆነው። ምክንያቱም
የማመን ጉዳይ አይደለም፣ ይሄ የማንነት ጥያቄ ነው። ሁለት ሶስት ነገሮችን እየተምታቱ ያሉ የማንነት ጥያቄ አለ፣ የዜግነት ጥያቄ አለ፣ የእምነት ጉዳይ አለ።
ታምናለህ?
በኦሮሞነትም አላምንም። ማመን ይሄ የእምነት እኮ የሃይማኖት ጥያቄ ነው። ይሄ የሃይማኖት ጥያቄ አይደለም። እየተነሳ ያለው የማንነት ጥያቄ ነው። አንተ ማን ነህ? አንተ ዩሱፍ ነህ። ዩሱፍ ነህ። ዩሱፍነትህ የሚገልጥህ የአባትህ ያደግክበት የአንተ profession፣ የአንተ ሳይኮሎጂ አለ። በዚህ ረገድ የአንተ ማንነት ዩሱፍ ነው። ከዛ ዩሱፍ ኢንጂነሩ ልትሆን ትችላለህ። ኢንጂነር ዩሱፍ ኢንጂነር ሆነህ ስትመረቅ ኢንጂነር እስካልሆንክ ድረስ ግን አንተ ዩሱፍ ነህ ማለት ነው።
ዜግነቴ ኢትዮጵያዊ ነው። እኔም በኢትዮጵያዊነቴም እኮራለሁ። የመጨረሻው ግን ምንድን ነው? መጨረሻ አይደለም በመሰረቱ። ስለ አሁን ሰሞኑን ደግሞ የኦሮሞ ፎቢያ ብለህ ጀምረሃል።
እና ይህንን ይመስላል ጓደኞቼ።
ምን ማለት ነው የኦሮሞ ፎቢያ ማለት?
እዚህ ላይ ይበቃናል እንግዲህ።
ኦሮሞፎቢያ የሚለው ቃል xenophobia ከሚለው የአንድን ማህበረሰብ፣ የአንድን ብሔር፣ የአንድን ዘር
እና እኔ የታዘብኩት ነገር ብኖር ማለት ነው ቢያንስ የዛሬ 2 ዓመት ነው እንግዲህ ጀዋር መሀመድ እንደዚህ የተናገረ፣ የራሱ ማንነት ብቻ ብዙ ነገር ተናግሯል እሱ። እና በዛ ሰዓት ሰው ማንም አልሰማም። እንግዲህ በተለያየ አቅጣጫ አንድ ነገር ስነሳ ጀዋር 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 ተባለ። እሱ ዛሬ እስር ቤት ነው ያለ። ብቻ ሆኖ በዚህ ሰዓት ደግሞ ሀገራችን ላይ ያለ በተለያየ አቅጣጫ ያው እንዳልኳችሁ ሰው ከቀያቸው እየተፈናቀሉ ያለ ምክንያት እየተገደሉ ነው ያሉት። ይህ የሆነበት ምክንያትስ ምንድን ነው?
በዛ ሰዓት ጀዋር ነበር የሚባለው። ዛሬ ጀዋር እስር ቤት ነው ያለ። ማነው ይሄንን ያደረገ? እኔ ጥያቄ ሆኖብኝ ነው። ደግሞ በጣም የገረመኝ ማለት ነው ጀዋር በፊት የተናገረ ነገሮች ሁሉ በዚህ ሰዓት እያየ ነው የምንገኘው እና እየሰማን ነው የምንገኘው። እና egaa Oromoo በኦሮሞኛ ተረት ምንድን ነው? Beekaa ofii odoo sirrumatti jajjabeeffatanii yookaan odoo sirrumatti qabatanii jedhanii። በዛ ሰዓት እሱ ያለ ሁሉ ብንሰማ፣ ወደ ተግባር ለውጥ ስራ ላይ ብናውል ኖሮ ሀገራችን በዚህ ደረጃ አትገኝም ነበር ብዬ ነው የማስበው። ከምንም በላይ ማለት ነው። ለምን እሱ በዚህ እሱ ምን እንዳለ፣ ማንም ሰው የራሱን ማንነት ያንጸባርቅበት ሀገር ነው እንጂ መኖር ያለበት አንዱ አንዱ ተጽዕኖ እንዲፈጥርበት አንፈልግም። ዛሬም አንፈልግም፣ ወደፊትም አንፈልግም። ይሄ ደግሞ እውነት ነው ያለ ነገር ነው። ለምን ኢትዮጵያ የምባለው ሀገር ወይ ደግሞ የምትባለው ሀገር የአንድ ብሔር ብቻ አይደለም፣ እውነቱን ለመናገር ከሆነ ማለት ነው። እዚህ ጋር ግን ይቅርታ አድርጉልኝ የቻናሌ ተከታዮቼ፣ እኔ ዘረኝነት ሰብኬ ወይ ደግሞ አንድ ብሔር ወድጄ አይደለም። የሁሉም ብሔር እኩል በኩል የማየው፣ ሁሉንም ብሔር ወደዋለሁ ከራሴም ጭምር ማለት ነው። እኔ ማንነቴን ወዳለሁ፣ ብሔሬን ወዳለሁ፣ አከብረዋለሁ። በብሔር ውስጥ የሚገኙት የተለያየ challenge ወይ ደግሞ ባህል በጣም ነው የምወደው እና የራስን እንደምወድ የሰውንም ወደዋለሁ፣ አከብራለሁ። ይሄን ብትረዱኝ ደስ ይለኛል። ነገር ግን እንግዲህ ጀዋር እንዳለ ማንም ሰው ኢትዮጵያ ውስጥ በኖር በራሱ ማንነት ቀና ብሎ እንዲሄድ፣ በራሱ ማንነት confidence ኖሮ ሰርቶ ራሱን እንዲችል ነው በዛ ሰዓት እያለ ያለ ማለት ነው። ዛሬም እንደዛው ነው እያለ ያለው፣ ወደፊትም ግን እንደዛው ነው የሚሆነው። ነገር ግን በዛ ሰዓት እሱ ጥሩ ነገር በተናገሮች ነገር ሁሉ በተገላብጦሽ መጥፎ ነገር አውርቶ እሱ ዛሬ እስር ቤት ነው ያለ። ግን ሀገራችን ደግሞ እየበለጠ እየበለጠ ጭንቅ ውስጥ ነው ያለችው በዚህ ሰዓት ማለት ነው። በተለይ ምስኪኑ ህብረተሰብ እያለቀ ነው ያለ እና ይሄንን የሆነበት ምክንያት ምንድን ነው? ጀዋር በፊት የተናገረ ነገሮችም አንድም ጠብ አላለም። እያየ ነው፣ እየሰማን ነው። እና እኔ እንደዛ ነው የምለው። እንግዲህ ዋና ነገር የሆነ ነገር ሆኗል ሳይሆን በፊት ነበረ ጥንቃቄ የሚደረገውና እግዚአብሔር ለሀገራችን ሰላምን አንድነትን ያምጣልን። ይሄ ነው ያው በተለይ እኛ ስደት ላይ ያለነው ሰዎች ጸሎት ማድረግ ያለብን ማለት ነው ለሀገራችን። ለምን ሀገራችን ሰላም ስኖር ነው እኛ ባለንበት ቦታ በሰላም መስራት ወይ ደግሞ በሰላም መኖር የምንችለው፣ የምንሰራበት ሰዎችም እኛን የሚያከብሩት፣ እኛን የሚወዱት። ለምሳሌ አሁን በተለያየ ሚዲያ ላይ ሀገራችን ባለበት ሁኔታ እያዩ ለእኛ ክብር አይኖራችሁም። በቃ እኛም እንደዛው በመጥፎ መልክ ነው የሚያዩን ወይ ደግሞ የሚገነዘቡት ማለት ነው። ስለዚህ ፈጣሪ ሀገራችንን እንደ በፊቱ አንድነትን፣ ሰላምን፣ ፍቅርን ያምጣልን ብለን መለመን አለብን። Egaa kana fakkaata yaadni jiru. Dhugaa ani wanni tokko wanni nagarrame egaa ቢያንስ waggaa lamaan irraatiin duratti jechuudha. Waa'ee Jawaar Mahaammad dubbatu hunduu har'a lafa bu'eetu hojjetameet argaa jirra. Inni yeroo san tokkummaadha kan himee, namni kamiyyuu namummaa isaatitti amanee, namni kamiyyuu wanta tokko waliin hojjetee wanta tokko of danda'ee akka jiraatu kan jedhu kan dubbachaa ture jechuudha. Garuu yeroo sana homtuu hin nageenye. Amma garuu inni manadhaa jira, kan inni dubbate sun hunduu hojjetamaa jira jechuudha. Maaliif Itoophiyaan rakkina akkamii akka qunnamu, maal akka taatu inni gaazexaadhaanis gaazexenyaanis gaafatanii dubbatee jira. Inni dubbatee jira. እና akkamitti beekuu danda'e kan jedhan yeroo tokko tokko gaaffii natti ta'a. ጥያቄ መጠየቅ godhanii jechuudha. በተለያየ ሚዲያ ተናግሯል።
እና ሀገራችን ይሄንን በመግጠሙ እንዴት አወቀ፣ በምን አወቀ ብዬ ነው አንዳንድ የማስበው እኔ። ወይስ እንዴት ነው? ይሄ ሳይመጣ በፊት እንዴት እሱ ቀድሞ ገነዝቦ ያወቀበት ምክንያት ምንድን ነው የምለው ጥያቄ ሆነብኝ። እና ይሄንን ይመስላል እንግዲህ። በሌላ ቪዲዮ እስከምገናኝ ድረስ ሰላም ሁኑ። ቪዲዮን ከወደዳችሁት like፣ share፣ subscribe ማድረግ አትርሱ እያልኩት መልካም ጊዜ እመኝላችኋለሁ። ባላችሁበት ቦታ ሰላም ሁኑ። ደህና እደሩ።